ያሬድ ፈልፈለ ማሕሌት ወቅኔያት ወባሕት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክርስቶስ ተንሥአ እሙታን
በዐቢይ ኃይል ወሥልጣን።
አሰሮ ለሰይጣን ሰላም ይኩን
አግዓዞ ለአዳም። እምይእዜሰ ፍስሐ ወሰላም። ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰነበታችሁ? ይህ ማዕደ ቅዱስ ያሬድ የተሰኘው ሳምንታዊ መርሃ ግብራችን ነው። የዕለቱን ቃለ እግዚአብሔር በሙያቸው ሊያካፍሉን ሊያጋሩን እዚህ ስቱዲዮአችን ድረስ የተገኙ እንግዶች አሉ። እንግዶቼ ሊቀ ሊቃውንት ዮሐንስ አፈወርቅ የየካ ደብረ ሳህል ቅዱስ ሚካኤል ቤተ ክርስቲያን የትርጓሜ መጻሕፍት መምህር ናቸው። እሳቸው በትርጓሜው በምስጢሩ፣ እንዲሁም ደግሞ ሊቀ ጠበብት ምናሴ ገሰሰ የደብረ ናዝሬት ቅዱስ ዮሴፍና ቅዱስ ሚካኤል አብያተ ክርስቲያናት የድጓ መምህር ናቸው። እርሳቸው በዜማው አብረውን ይቆያሉ። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ የአክብሮት ግብዣችን ነው።
ያሬድ ፈልፈለ ማሕሌት ወቅኔያት ወባሕት።
እንግዶቻችን ጥሪያችን አክብራችሁ እዚህ ስቱዲዮአችን ድረስ በመገኘት በገጠሪቷ ቤተ ክርስቲያን ወጣችሁ ወርዳችሁ ደክማችሁ ያካበታችሁትን መንፈሳዊ ሙያ ለማጋራት ስለመጣችሁ በቅድስት ቤተ ክርስቲያንና በስራ ባልደረቦች ስም ልባዊ ምስጋናዬን እያቀረብኩ እንኳን ደህና መጣችሁ ማለት እወዳለሁ። እንግዲህ የዛሬው ዕለት በዚህ ሳምንት የሚዘመረው ዝማሬ የሚደርሰው ስብሐተ እግዚአብሔር በቅዱስ ያሬድ ስርዓተ አምልኮ መሰረት የሚታወቀው ያው ከበዓለ 50 መዝሙራት ውስጥ ከዕርገቱ ቀድሞ የሚደረሰው መዝሙር ነው። የዕለቱን መዝሙር ሊቀ ጠበብት ምናሴ ይቃኙልናል።
ክነፈ ርግብ በሦስት ቤት። ሃሌ ሉያ፣ ሃሌ ሉያ፣ ሃሌ ሉያ። በሰንበት ዐርገ ሐመረ ገሠጸ ባሕረ ወገሠጾሙ ለነፋሳት ወይቤሎሙ ኢትናፍቁ ወኢይምጻእ ኑፋቄ ውስተ ልብክሙ። በከመ ፈነወኒ አቡየ አነኒ እፌንወክሙ ውስተ ቤተ አቡየ ብዙኅ ማኅደር ቦቱ። ካዕበ እመጽእ ወእነሥአክሙ ከመ ተሀልዉ ምስሌየ በመንግሥተ አቡየ ዘበሰማያት።
ቃለ ሕይወት ያሰማልን መምህር ምናሴ። ተመልካቾቻችን፣ አሁን ደግሞ መምህር ምናሴ በዜማ ያሰሙንን ይህንኑ መዝሙር በአዲስ አበባ ገዳማትና አድባራት ውስጥ በልዩ ልዩ የአገልግሎት ዘርፍ የሚያገለግሉ ሊቃውንተ ቤተ ክርስቲያን በተክሌ የአቋቋም ዝማሜ ያቀርቡልናል። እኒህ ሊቃውንት ከቦሌ ደብረ ሳሌም መድኃኔ ዓለምና መጥምቀ መለኮት ቅዱስ ዮሐንስ ካቴድራል፣ ከገነተ ኢየሱስና ገነተ ማርያም አብያተ ክርስቲያናት፣ እንዲሁም ደግሞ ከቀበና መካነ ሕይወት አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን፣ ከጉራራ ምስራቀ ፀሐይ ኪዳነ ምሕረት ቤተ ክርስቲያን፣ እንዲሁም ከደብረ መድኃኒት ሸጎሌ ኪዳነ ምሕረት ቤተ ክርስቲያን የመጡ ሊቃውንት በተክሌ አቋቋም ያቀርቡልናል። እርሱን ተከታትለን እንመለስ።
ያሬድ ፈልፈለ ማሕሌት ወቅኔያት ወባሕተ።
ያሬድ ለማሕሌት ወቅኔያት ወባሕት።
ለሊቃውንተ ቤተ ክርስቲያን አምላከ ቅዱስ ያሬድ ጸጋውን በረከቱን ያብዛልን እንላለን። እንዲህ በመሰለ የቅዱስ ያሬድ ጣዕመ ዜማ ምስጋና አይነቱ እጅግ ብዙ ነውና ከአቋቋም ትምህርቶች አንዱ የሆነውን የተክሌ አቋቋም በየኔታ ሊቀ ሊቃውንት ምክሩ አደመ በባህር ዳር ላይ ወንበር ዘርግተው በሰፊው ብዙ መምህራንን ለቤተ ክርስቲያን ካተረፉት ታላቅ መምህር እና ከሳቸው የልጅ ልጆች የተማሩ ሊቃውንት ናቸው። በዚህ መልኩ ይህንን የተክሌ ዝማሜ ያቀረቡልን በእድሜ በጸጋ ይጠብቅልን እንላለን ለሁሉም ሊቃውንት። ከዚህ በመቀጠል ሊቀ ሊቃውንት አሁን ሊቀ ጠበብት ምናሴ በዜማ ያሰሙንን እንዲሁም ደግሞ የተክሌ አቋቋም መምህራን በዝማሜ ያሰሙንን ትርጉሙና ምስጢሩ ምን ይመስላል የሚለውን ለአድማጭ ተመልካቾቻችን ያብራሩልን።
ቅዱስ ያሬድ ምንጊዜም እንደምንናገረው ወይም ደግሞ ቤተ ክርስቲያናችን እንዲህ በስርዓት ወቅቱን ጠብቆ ስርዓት አምልኮ እንዲከናወን እንዲፈጸም ያደረገ እጅግ በጣም ታላቅ የሆነ የቤተ ክርስቲያናችን ጨው ነው። እንግዲህ ዛሬ አሁን በዜማ የሰማነው በዝማሜው የሰማነው የቅዱስ ያሬድ መዝሙር ዕርገቱን አስመልክቶ የተዘመረ መዝሙር ነው። ሀሌሉያ ብለው በሶስት ነበረ ሲሉት የነበረው። ሀሌሉያ የሚለው ቃል ቅድመ ዓለም የነበረ ዓለሙን አሳልፎ የሚኖር እግዚአብሔር ማለት ነው። እግዚአብሔር ማለት ነው። በየቦታው ሀሌሉያ የሚለውን ቃል ብዙ ሰዎች ሲጠቀሙት እንሰማቸዋለን። ነገር ግን ቅድመ ዓለም የነበረ እግዚአብሔር መሆኑን ደግሞ ማወቅ ያስፈልጋል። ስለዚህ ቅዱስ ያሬድ ዜማዎቹን አጠቃላይ ያው ከመላእክት ነው የሰማው። ከዛ በኋላ እግዚአብሔርን ሲያመሰግን በብዛት ሀሌሉያ የሚለውን ቃል ይጠቀመዋል ማለት ነው። መነሻ አድርጎ ለምን እግዚአብሔር ቅድመ ዓለም የነበረ ስለነበረ ማለት ነው። በሰንበት ዐርገ ሐመረ ገሰጸ ባሕረ፣ በሰንበት ወደ መርከብ ወጣ፣ ባህሩን ገሰጸው። ወገሰጾሙ ለነፋሳት፣ ነፋሳቱንም ሁሉ ገሰጻቸው። ይህን ቃል ቅዱስ ያሬድ ዝም ብሎ በራሱ ጊዜ ፈጥሮ ያመጣው አይደለም። ከብሉይ ከሐዲስ አጠቃላይ ተጽፈው የተቀመጡትን በማምጣት ስንኝ የሚያስፈልጋቸውን በግጥም መልኩ ሌሎቹን ደግሞ ባሉበት ቦታ ላይ አምጥቶ በማስቀመጥ ነው ምስጋናውን የሚቀጥለው። ለዚህም ነው ቤተ ክርስቲያናችን ብሉዩን ሐዲሱን ጠንቅቃ ይዛ የምትሄድ መሆኗን ሁልጊዜ የምንናገረው ማለት ነው። እና ቅዱስ ያሬድ ይህን ቃል ያመጣው ከየት ነው? ከማቴዎስ ወንጌል ምዕራፍ 8 ቁጥር 23 ላይ ነው። የተራራ ስብከት የሚባለውን ከአንቀጸ ብፁዓን ከማቴዎስ 5 ጀምሮ እስከ 8 ድረስ ያለውን ትምህርት ካስተማረ በኋላ ከባሕሩ ሲወርድ በጣም ብዙ ሰዎች ተከተሉት። ከዛ በኋላ ያው አጃቢ ሲበዛላችሁ ሰው አቦ አቦ የሚላቸው የሚያከብራላችሁ ሲበዛ እንሹማችሁም ስለሚመጣባችሁ ሽሹ በሚለው መሰረት በመርከብ ተሳፍሮ ሲሄዱ ደቀ መዛሙርቱ አብረውት ተከትለውት ነበረ። በዚህ መካከል ላይ በመርከቡ ውስጥ እሱ ተኝቶ ነበረ። የባህር ጉዞ ያው የሚከሰቱ ማዕበል፣ ሞገድ የመሳሰሉት ነገሮች ስላሉ ተነሱባቸው። ወዲያውኑ ቅዱሳን ሐዋርያት ተደናግጠው መድኃኒታችን ኢየሱስ ክርስቶስን ቀሰቀሱት። እሱም ተነሳና ማዕበሉን ሞገዱን የተነሳውን ነፋሳትን ሁሉ ጸጥ አደረገላቸው። ይሄ በማቴዎስ ወንጌል ምዕራፍ 8 ቁጥር 23 ላይ ተመዝግቦ የተቀመጠ ቃል ነው ማለት ነው። ያንን ነው ያመጣው። ከዛ በኋላ መድኃኒታችን ኢየሱስ ክርስቶስ ወይቤሎሙ ኢትናፍቁ፣ አትጠራጠሩ ነው ያላቸው። ለምን? ከእሱ ጋር ስለሆኑ። ወኢይምጻእ ኑፋቄ ውስተ ልብክሙ፣ በልባችሁም ውስጥ ደግሞ ጥርጥር አይምጣባችሁ። እስመ ውስተ ቤተ አቡየ ብዙ ማኅደር ወምዕራፍ ቦቱ፣ በአባቴ ቤት ብዙ ማደሪያ ቦታ አለና በማለት ከምድራዊው ይልቅ የሰማያዊውን ስፋት አስተምሯቸዋል። አሁን ይሄ ኢይደንግጽክሙ ልብክሙ እመኑ ብየ ወእመኑ በአቡየ እያለ መድኃኒታችን ኢየሱስ ክርስቶስ ያስተማራቸው ለሐዋርያት በዚህ በዘመነ ዕርገት ወቅት አይደለም፣ በጸሎተ ሐሙስ ነው ያስተማራቸው። ቀደም ብሎ ነው ያስተማራቸው። ለምን? ወደ ሞት ስለሚሄድ ከዛም ከትንሣኤው በኋላ ደግሞ ዕለታትን ጠብቆ ስለሆነ የሚያገኛቸው እንዳይጠራጠሩ የራሱ ሰዎች መሆናቸውን ወደ መንግስቱ እንደሚወስዳቸው ሲያስረዳቸው ይህን ቃል ነግሯቸው ነበረና ይህንን አምጥቶ ቅዱስ ያሬድ በዚህ ቀን አስተምረዋል ወይም ደግሞ ዘምረዋል። ስራ አምልኮኑ ቤተክርስቲያናችን በዚህ ትፈጽመዋለች ማለት ነው። ይሄን ካለበቸው በኋላ ወደ ሰማይ ያረገበትን ነው። ከመነሻው ላይ ስንነሳ ምንድን ነው ያልነው? በሰንበት ዐርገ ሐመረ ገሰጸ ባሕረ ነው። ከጥብርያዶስ ጀምሮ በባሕር ውስጥ ነው ቅዱሳን ሐዋርያት ያው አንዳንድ የሚያስቧቸው ነገሮች ነበሯቸው። ክርስቶስን ብዙ ሰው ሲከተለው ስጋዊ ስልጣን፣ ስጋዊ ሹመት የማግኘት ፍላጎቶች በውስጣቸው ስለነበረባቸው ያ ነገር እንደቀረ ሲረዱ ቅዱስ ጴጥሮስ አንሳ ኅቡረ አስግር ዓሣ የዮሐንስ ወንጌል ምዕራፍ 21 ቁጥር 1 ጀምሮ ስንመለከት አጠቃላይ እናገኘዋለን። ሌሎችም ደቀ መዛሙርት ይህን ሲላቸው እንዴ አንተም አካልክ ብለው ሁሉም ጥብርያዶስ ባሕር ውስጥ ሄደው አድረው ነበረ። ወገሰጸ ባሕረ የሚለው አሁን በባሕር ውስጥ የነበረውን ነገር ከዛ ጋር ነው የሚያያይዘው። ሌሊቱ ሙሉ ሲደክሙ አድረው አሳም ሳይይዙ ምንም ሳያገኙ ሲመለሱ መድኃኒታችን ኢየሱስ ክርስቶስ ከባሕሩ ወደር ጠብቆ አገኛቸው። ምን ሆናችሁ ነው አላቸው። ሌሊቱ ሙሉ ስንደክም አደርን፣ ያገኘነው ነገር አልነበረንም። ግን እነሱ ሊያውቁት አልቻሉም መድኃኒታችን ኢየሱስ ክርስቶስ እንደነበረ። መረባችሁን በቀኝ በኩል ጣሉት አላቸው። ሲጥሉት 153 ትልልቅ አሳዎች ተያዙላቸው። ጌታችን መሆኑን ቅዱስ ዮሐንስ ለቅዱስ ጴጥሮስ ነገረው። ከዛ በኋላ ተያይዘው መድኃኒታችን ክርስቶስ ቅዱሳን መላእክቱ እንዲያዘጋጁላቸው ያደረገው ምግብ ነበረ። እሳቱ ለብርዱ ተዘጋጅቶላቸው ነበረ። አሳ ተጠብሶ ተዘጋጅቶላቸው ነበረ። ያዛ ላይ ተገናኝተው አንድ ሆነው ጉባኤ ሰርቶ ካስተማረበት መካከል አንዱ ይሄ ነው። ይሄን ካላቸው በኋላ ወደ ሰማይ እንደሚያርግ ሲነግራቸው አዐርግ ሰማየ ኀበ አቡየ፣ ወደ አባቴ አርጋለሁ የሚለውን ቃል ከነገራቸው በኋላ ካዕበ እመጽእ፣ ዳግመኛ እመጣለሁ ብሎ የመጀመሪያ መምጣቱን ጨርሶ ወደ ሰማይ የሚያርግበትን፣ ከዛ በኋላ ደግሞ በዳግም ትንሣኤ መጥቶ እንደሚወስዳቸው ያስረዳበትና ያስተማረበት ትምህርት ነው ማለት ነው ቅዱስ ያሬድ በዚህ መዝሙር ላይ።
እግዚአብሔር ይስጥልን ሊቀ ሊቃውንት። እንደገለጹት መዝሙሩ አንድ ነው፣ ግን ብዙ ሀሳብ ወደዚህ ምድር መጥቶ እንዴት እንዳስተማረ፣ እንደገና ደግሞ አስተምሮ ሞቶ እንደሚነሳና ተነስቶም እንደሚያርግ፣ አርጎም አይቀርም ደግሞ ደግሞ እንደሚመጣ፣ ከልደቱ እስከ ምጽአቱ እስከ ዳግም ምጽአቱ ያለውን በአጭር አረፍተ ነገር ነው ገልጾ ያስተማረው። ለዚህ ነው ቅዱስ ያሬድ ንብ ነው የምንለው። ከየአቅጣጫው ያለውን ከቅዱሳን መጻሕፍት አሰባስቦና አስተጋብቶ ለዕለቱ የሚሆነውን ቃለ እግዚአብሔር በዚህ መልኩ አሰምቶናል። እግዚአብሔር ይስጥልን። ሊቀ ጠበብት ምናሴ ቀጥሎ ያለውን ደግሞ እዝሉን ይቃኙልንና ወደ ሊቀ ሊቃውንት እንሄዳለን።
ማእከል ሀሌታ። ተንሢኦ ዐርገ ሰማያተ ሃሌሉያ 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 በይባቤ ዐርገ ወበቃለ ቀርን ኄር ለኄራን።
እግዚአብሔር ይስጥልን። ሊቀ ሊቃውንት ያብራሩልን ትርጉሙ።
ተንሥኦ ዐርገ ሰማያተ በመጀመሪያ የክርስቶስን መነሳቱን ይናገራል። ተነስቶ 40 መዓልት 40 ሌሊት በዚህ ምድር ላይ ከቆየ በኋላ ቅዱሳን ሐዋርያትም ቅድም እንዳልነው የትንሣኤ የአግቦተ ግብርና የጥብርያዶስ 3 ቀን ተገኝቶ ጉባኤ ሰርቶ እንዳስተማራቸው፣ በዚህ በ40ውም ቀን ውስጥ ደግሞ መጽሐፈ ኪዳንን አጠቃላይ እንዳስተማራቸው የቤተ ክርስቲያናችን ቅዱሳት መጻሕፍት ያስረዳሉና ከተነሳ በኋላ ይህንን ፈጽሞ አረገ። ሀሌሉያ ይልና ደግሞ ቅድመ ዓለም የነበረ ዓለሙን አሳልፎ የሚኖር እግዚአብሔር ነው ካለ በኋላ ኄር ለኄራን ብሎ ነው የሚዘጋው። ቸር ለሚያደርጉ ሰዎች ቸር የሆነ አምላክ ሲል ቸርነቱን ጨምሮ ቅዱስ ያሬድ ይገልጸዋል።
እንዲያው እዚህ ላይ ያው ተንሥኦ ዐርገ ሰማያተ ቅድም እንዳሉት በ40ኛው ዕለት ከተነሳ በ40ኛው ዕለት ነው የተነሳውና እንደው 40ኛውን ቀን የጠበቀበት ምንድን ነው ምክንያቱ? እንደው አንዳንዴ እኒህ ቁጥሮች አንዳንዴ ምክንያታዊ የሚሆኑበት አጋጣሚም አለና በ40ኛው ዕለት ከሙታን ተለይቶ ከተነሳ በ40ኛው ዕለት ዕርገቱን አድርጓልና ምን ይሆን ምክንያት አለ ይኖረዋል መምህር?
40 ቀን በቤተ ክርስቲያናችን ውስጥ በሰው ልጆች ዘንድ በጣም ብዙ እንትን አላት። የመጀመሪያው የሰው ልጅ በማህፀን ሆኖ 40 ቀን ሲሆነው ነው ተስዕሎተ መልክ የሚያገኝ ሥላሴን የሚመስለው። እንደገና ደግሞ በተፈጥሮም አዳም ከተፈጠረ በኋላ በተፈጠረበት በኤልዳ 40 ቀን ከቆየ በኋላ በመላእክት አጃቢነት ወደ ገነት የሄደው ከዛ በኋላ ነው። ክርስቶስም ከተነሳ በኋላ ልደት ተብለው ከሚነገሩት ሶስት ነገሮች አንዱ ትንሣኤ ነው። ትንሣኤ ነው። የመጀመሪያው ልደት በስጋ ከእናት ከአባታችን የምንወለደው ነው። ሁለተኛው ደግሞ በክርስትና በ40ና በ80 ቀን፣ ሴቶቹ በ80 ቀን ወንዶቹ በ40 ቀን የምናገኘው ነው። ሶስተኛው ግን ልደተ ብእሲ መቃብር ነው የሚለው፣ የሰው ልጆች ከመቃብር ሲነሱ የሚወለዱት ልደት ነው የሚለው። ስለዚህ ክርስቶስ ከተነሳ በኋላ በ40ኛው ቀን ያረገበት ዋነኛ ምክንያት አዳም በ40ኛ ቀኑ ታጅቦ ነው ወደ ገነት የገባው በቅዱሳን መላእክት አጃቢነት። ክርስቶስን በሚያደርግበት ሰዓት በ40ኛው ቀን በቅዱሳን መላእክት ታጅቦ ነው። አውጽኦሙ አፋ እስከ ቢታንያ፣ ቅዱሳን ሐዋርያትን ይዞ ከከተማው ወደ ቢታንያ ይዟቸው ሄደ። ከዛ በኋላ ቅዱሳን መላእክት መጡ። አብይ ዜማ ተሰማ በሰማይ ዘመላእክት ግናይ እና ከዛ በኋላ ቅዱሳን መላእክት ቅዱሳን ሐዋርያትን አሁን በይባቤ አድርገ ነው ዞሩ የነበረው። ቅዱሳን መላእክት ኦ ውሉደ ሰላም እትዉ በሰላም የሚለውን ቃል አሰሟቸው። ቀና ብለው እንዲህ እየተመለከቱ የቅዱሳን መላእክትን ዜማ እየሰሙ እያዳመጡ በሰላም ግቡ ተባሉ። ቅድም ከተባለው ከመዝሙሩ ጋራ ካዕበ እመጽእ ወእነሥአክሙ አላቸው። ከዚህ በኋላ እንደገና መጥቼ እወስዳችኋለሁ የሚለውም ቃል የሰሙበት ከዚህ የተነሳ ነው። ስለዚህ 40 ቀን የሚለው ሰው በጽንስ ደረጃ 40 ቀን ሲሞላን ተስዕሎተ መልክን እናገኝበታለን። እንደገና በተወለድን በ40 ቀናችን ደግሞ ክርስትና እንነሳለን፣ ልጅነትን እናገኛለን። ትንሣኤ በኋላ ደግሞ 40 ቀን ቆይቶ ክርስቶስ ያረገበት በይባቤ መላእክት በቅዱሳን ሐዋርያት አጃቢነት ወደዛ ወጥቶ የሄደበት ዋነኛ ምክንያት እነዚህን ነገሮች ለማካተት ነው።
መልካም፣ እግዚአብሔር ይስጥልን ሊቀ ሊቃውንት ዮሐንስ አፈወርቅ። ተመልካቾቻችን፣ እየተወያየን ያለነው ማዕደ ቅዱስ ያሬድ የተሰኘውን መርሃ ግብር ነው። የዕለቱ ቃለ እግዚአብሔር ለዕለቱ የተዘጋጀው ዕርገትን አስመልክቶ ቅዱስ ያሬድ ከዘመራቸው ዝማሬዎች፣ ምስጋናዎች መካከል አንዱ የሆነውን በሰንበት ዐርገ የሚለውን መዝሙር ሀሳብ ነው እየተወያየን ያለነው። በዚህ ውስጥ የሚገኙትን ምስጋናዎች፣ ዝማሬዎች ነው እያቀረብንላችሁ የምንገኘው። የጌታችን መድኃኒታችን ኢየሱስ ክርስቶስ ከተነሳ፣ ከሙታን ተለይቶ ከተነሳ ከ40 ቀን በኋላ ወደ አባቱ እንዳረገ በብዙ ቅዱሳት መጻሕፍት ተጽፎ ይገኛል። ይህም ምክንያቱ ምንድን ነው የሚለውን አሁን ሊቀ ሊቃውንት አብራርተውልናል። እንግዲህ ቆይታችሁ ከኛ ጋር እንዲሆን እስከ መርሃ ግብራችን ፍጻሜ ድረስ ድጋሜ ግብዣችን ነው። እንግዶቼ ሊቀ ሊቃውንት ዮሐንስ አፈወርቅ ከየካ ደብረ ሳህል ቅዱስ ሚካኤል ቤተ ክርስቲያን የመጻሕፍት ትርጓሜ መምህር በትርጓሜውና በምስጢሩ፣ እንዲሁም ደግሞ ከደብረ ናዝሬት ቅዱስ ዮሴፍና ቅዱስ ሚካኤል ቤተ ክርስቲያን ሊቀ ጠበብት ምናሴ ገሰሰ በዜማው በኩል አብረውን ይቆያሉ። እናንተም አብራችሁን ቆዩ።
ያሬድ ለማሕሌት ወቅኔያት ወባሕት።
ሊቀ ጠበብት ምናሴ ከዚህ በመቀጠል ደግሞ ሰላሙን ይቃኙልንና ወደሚቀጥለው እንሄዳለን።
ተሣሃልከ እግዚኦ ምድረከ። ሃሌሉያ። ወሚጥ መዓተከ እምኔነ። ሃሌሉያ። አርእየነ እግዚኦ ሣህለከ። ሃሌሉያ። ወልድ እኁየ ውእቱ ውእቱ ፍቁርየ ውእቱ ተንሥአ እሙታን ገብረ ሰላመ ዘቀደሳ ለሰንበት።
እግዚአብሔር ይስጥልኝ ሊቀ ጠበብት ምናሴ። ሊቀ ሊቃውንት እሳቸው ይቃኙልን ያብራሩልን።
ወልድ እሁየ ውእቱ ፍቁርየ። ይሄም ደግሞ ወልድ እሁየ ልጄ ወዳጄ፣ ውእቱ ፍቁርየ፣ ይሄ የተያያዘ ነው ሁለቱም። ውእቱ ተንሥአ እሙታን ተናጋሪ አድርጎ አሁን የሚገልጸው ይሄ እዚህ ላይ እግዚአብሔር አብን ነው፣ ቅዱስ ያሬድ የሚገልጽበት መንገድ ማለት ነው። ስለዚህ ወልድ እሁየ ውእቱ ፍቁርየ ካለ በኋላ ውእቱ ተንሥአ እሙታን፣ ይሄ ልጄ ወዳጄ እነሆ እሱ ከሙታን ተለይቶ ተነሳ። ይህን ካለ በኋላ በይባቤ አርገ ነው፣ ወደ እርገቱ ነው። ከትንሣኤውን ይዞ ወደ እርገቱ ነው የሚመጣው። ከዛ በኋላ በይባቤ መላእክት በቅዳሴ መላእክት ወደ ሰማይ አረገ። ከተነሳ በኋላ 40 መዓልት 40 ሌሊት በዚህ ምድር ቆይቶ ከዛ በኋላ ወደ ሰማይ አረገ ብሎ ገብረ ሰላመ። ይሄ ገብረ ሰላመ የሚለው አሁን ከዓርብ ነው የሚጀምረው። ገብረ ሰላመ ብሎ የሚገልጻቸው ነገሮች የመጀመሪያው ዕለተ ኅሪት ከሚለው ይጀምራል። ዕለተ ጽንስ፣ ከዛ በኋላ ዕለተ ስቅለት፣ ከዛ በኋላ ዕለተ ትንሣኤ። እነዚህ ሁሉ በዚህ መንገድ የሚመጡ ናቸው። ለምን ዕለተ ጽንስን ገብረ ሰላመ ተብሎ ይነገራል ሲባል ሔዋን አስቀድማ በሕማመ ለዲዮ ወጻዕር የሚለውን ሰምታ ምክንያተ ሞትን ቃየልን ያስገኘች፣ እመቤታችን ቅድስት ድንግል ማርያም ደግሞ ደስ ይበልሽ ተብላ የመልአኩ የቅዱስ ገብርኤልን የምስራች ድምፅ ሰምታ መድኃኒታችን ክርስቶስን ጸንሳለች። በጽንስ ጀምሮ የሰው ልጆች ድህነት ተጀምሮበታል። ያም ማለት ዓመተ ፍዳ ዓመተ ኩነኔ ይባል የነበረው ዓመተ ምሕረት የሚለውን ያስገኘ ያ ቀን ስለሆነ የመጀመሪያው ያ ነው። የመጨረሻው ግን ገብረ ሰላመ ተብሎ የሚጠራው በመስቀሉ ነው። በመስቀሉ በመሰቀሉ መድኃኒታችን ክርስቶስ ገብረ ሰላመ በደመ መስቀሉ ለዘበ ሰማይ ወለዘበ ምድር ቅዱስ ጳውሎስ የሚናገረውን ማለት ነው። በመስቀሉ በመሰቀሉ በሰማይም በምድርም ባሉት ዘንድ ሰላምን አደረገ። ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ ከራሱ ጋራ ሰላምን ፈጠረልን። ሰባቱን የተጣሉትን ነገሮች እነዚህ መስተጻርራን ብለን የምንጠራቸው ሰውና እግዚአብሔር፣ ሰውና መላእክት፣ ነፍስና ስጋ፣ ሕዝብና አሕዛብ አንድ ሆነው ተጣልተው የነበሩትን ክርስቶስ በመስቀል በመሰቀሉ ሰላምን አደረገ ብሎ ይሄንን ይነግረናል ማለት ነው። እና ይሄንን ካደረገ በኋላ በይባቤ አርገ ብሎ በይባቤ መላእክት በቅዳሴ መላእክት ወደ ሰማይ አረገ ወጣ ማለት ነው።
ያሬድ ለማሕሌት ወቅኔያት ወባሕት።
የቅዱስ ያሬድ ምስጢር መቼም አያልቅም። ያው ከጊዜ አኳያ ነው እና አልፈን አልፈን ያልነው። በዚህም ተመልካቾቻችንና ሊቃውንቱ ይረዱናል ብለን ተስፋ እናደርጋለን። ደግሞ ሊቀ ጠበብት ምናሴ እስኪ እንደው ስለ ዕርገቱ ደግሞ የበለጠ ይገልጻል ወይም ያሳየናል ብለን ከመረጥናቸው ምስጋናዎች መካከል ዝማሬውን አንዱ ነውና እስኪ ዝማሬውን ደግሞ የዕለቱን ዝማሬ ይቃኙልን።
ዐርገ ሰማያተ በአምደ ደመና ዐርገ ሰማያተ በአምደ ደመና ለድንግል ዘፈታ ማኅፀና ለደቂቀ እስራኤል ዘአውረደ መና ዐርገ ሰማያተ በአምደ ደመና ውእቱኬ ዘአድኀና ለሶስና እምእደ ረበናት ዐርገ ሰማያተ በአምደ ደመና ወሠርዐ ሰንበተ ለሰብእ ዕረፍተ ወአስተርአየ ሃይማኖተ ዐርገ ሰማያተ በአምደ ደመና ኅብስተ ሕይወት ኅብስተ መድኃኒት ዘወረደ እምሰማያት ዐርገ ሰማያተ በአምደ ደመና ዐርገ ሰማያተ ዘለብሰ ስብሐተ።
እግዚአብሔር ይስጥልን። ግሩም የሆነ የቅዱስ ያሬድ ጣዕመ ዜማ አሰምተውናል። በእድሜ በጸጋ ይጠብቅልን አምላካችን ሊቀ ሊቃውንት። እንግዲህ ሊቁ ቅዱስ ያሬድ በአዝማች ዐርገ እያለ ነው ያመሰገነውና በአዝማች በአዝማቹ እየከፋፈሉ ለአድማጭ ተመልካቾቻችን ያብራሩልን።
አሁን የተሰማው ዜማ እንግዲህ የቅዱስ ያሬድ ዝማሬ ነው። ዝማሬ በቤተ ክርስቲያናችን ውስጥ በምስጢር ደረጃ ከፍተኛውን ቦታ የሚይዝ ነው። አምስት አይነት ክፍሎች አሉት። ዝማሬ ያለው ህብስት፣ ጽዋ፣ አኮቴት እንዲሁም ደግሞ ምስጢር የሚባሉ ክፍሎችን የያዘ ነው። ቅዱስ ያሬድ በነገረ ሥጋዌ ዙሪያ፣ በዕርገቱ ዙሪያ በሰፊው በጣም ከተራቀቀበት ድርሰት ዝማሬ ነው ትልቁ። እና በዚህ ዝማሬ ዕርገቱን አስመልክቶ ዐርገ ሰማያተ በአምደ ደመና። ዝማሬ በነገራችን ላይ የሚባልበት ሰዓቱ በዚህ በአዲስ አበባ ባሉ አብያተ ክርስቲያናት ብዙ ጊዜ በጣም የተጨናነቀ ነው። ምዕመናን በዜማ እንኳን እንዲሰሙት አይጋብዛቸውም። አንደኛ ለቁርባን ብዙ ሰዎች የሚሰለፉበት ነው። ሁለት ደግሞ ትኩረት አይሰጠውም። ከዕጣነ ሞገሩ ጀምሮ ወደ አውደ ምሕረቱ እንሮጣለን እና ከቅዳሴው ክፍል አንዱ ነው ማለት ነው ዝማሬ አንዱ ነው እና ትኩረት ቢሰጥበት እንደ ማስገንዘብ እፈልጋለሁ ለሁሉም ሰው። ለምን በህብስት ደረጃ ሲያነሳ የመጀመሪያው ለእስራኤል የወረደውን እያሳየ ነው። አሁን መሀል ላይ እንመጣበታለን። እንደገና ደግሞ ህብስተ ሕይወት ህብስተ መድኃኒት ራሱ መሆኑን ደግሞ ገልጾ የሚናገርበት ሁኔታ ስላለው ስለ ቅዱስ ስጋው ስለ ክቡር ደሙ የሚመሰጠርበት የሚነገርበት ስለሆነ ነው እና ዐርገ ሰማያተ በአምደ ደመና ሲል መድኃኒታችን ኢየሱስ ክርስቶስ በደመና አምድ ወደ ሰማይ አረገ። የዕርገትና የደብረ ታቦር ደመና የባሕርይ ክብሩ መገለጫዎች ናቸው ይላል መድኃኒታችን ኢየሱስ ክርስቶስ ሲያርግ ማለት ነው። አዎ፣ አሁን በነሐሴ በደብረ ታቦር በዓል ላይ ስናስብ መጽአ ደመና ብሩህ ወጸለሎሙ ይላል። ብሩህ ደመና መጥቶ ጋረዳቸው ይላል። ከዛ በኋላ ግን ከደመናው መካከል ዝንቱ ውእቱ ወልድየ የሚለውን ቃል ሲነገር ሲሰሙ ቅዱሳን ሐዋርያት እነ ቅዱስ ጴጥሮስ መቋቋም ስላልቻሉ የወደቁበት ነገረ መለኮቱን የገለጸበት ሁኔታ ነው ያለ። እንደገና በዕርገቱ ደግሞ ቅዱሳን እንዲህ እያዩ ደመና መጣ። ቅዱሳን መላእክት ከደመናው መካከል ድምፃቸውን ማሰማት ጀመሩ። ታላቅ ዜማ፣ አብይ ዜማ እየተሰማ በደመና ስላረገ ዐርገ ሰማያተ በአምደ ደመና ይላል። ከዛ ይመለስና ለድንግል ዘፈትሐ ማሕፀና። ትልቁ ነገር አሁን ይቺ ቃል ከበድ የምትል ምስጢር ያላት ነገር ናት። ምናልባት በሰል ባሉ በሊቃውንቱ ዘንድ ነው በስነ ስርዓት የሚኬደው። ፈትሐ የሚለው ግስ በብዙ ነገሮች ነው የሚተረጎመው። በብዙ ነገሮች ይተረጎማል። የመጀመሪያው ዘይፈትሕ ማሕፀነ እሙ ቅዱሰ ይሰመይ ለእግዚአብሔር ይላል። በኩር ሆኖ የሚወለደው ሁሉ ለእግዚአብሔር የመጀመሪያው ስጦታ ተብሎ የሚበረከት ነው። ልክ እንደ ሌሎቹ አስራት ቀዳማያት ብለን እንደምንሰጠው ሁሉ በኩራት ከሚባለው መካከል ያ የመጀመሪያው ነው ማለት ነው። እና ቅዱስ ያሬድ የእመቤታችን ጌታን መውለድ ወወለደት ወልደ ዘበኩራ እያለ መላልሶ ይናገራል። የበኩር ልጇን የበኩር ልጇን በማለት ማለት ነው። ይሄ ነው። እንደገና ደግሞ ምንድን ነው የሚለው ቅዱስ ቄርሎስ በተረፈ ቄርሎስ ላይ ስቴ ሕይወትነ ወመፍትሔ ሕማምነ ይለዋል። የሕይወት መጠጣችን የሕማማችን የደዌያችን ሁሉ መሻሪያ የኢየሱስ ክርስቶስ ደም ነው ሲል መፍትሄ የሚለውን ይገልጸዋል ማለት ነው። ይሄ ማለት ምንድን ነው? በሔዋን በሕማም ለዲዮ በጻዕር የሚለው ተሰምቷል። አዎ፣ በምጥ በጻዕር በጭንቅ ውለጂ የሚል መርገም ተላልፏል። በዳግሚት በሔዋን በእመቤታችን ግን ይሄ ነገር ተሽሯል። በኅቱም ድንግልና ጸንሳ በኅቱም ድንግልና እንድትወልደው ስላደረገ ያንን የሔዋንን መርገም የሚሽር ይለዋል ቅዱስ ያሬድ። እንዲያውም ከዛ ከልደቱ በኋላ በጥምቀቱ ወቅት ከመ ይስዓር መርገማ ለሔዋን ዲበ ዕፅ ተሰቅለ እያለ የሚያመጣው አለ። ስለዚህ በሰው ልጆች ላይ የነበረውን መርገም ያጠፋበትን መንገድ ሲገልጽ ለድንግል ዘፈትሐ ማሕፀና በማለት ይወስደዋል። ሌላ ደግሞ ከመጻሕፍት ውስጥ የሚናቅ ነገር የለም። መጽሐፈ ግንዘት የሚባል መጽሐፍ አለ። አሁን እሱ ፍትሕተ ወንጽሕተ ረስያ እግዚኦ ለነፍሰ ገብርከ ብሎ የሚያመጣው ነገር አለ። ያችን ነፍስ የተፈታች ነፃ የወጣች አድርጋት በማለት ነው የሚናገረው። ይሄ አሁን በምስክር ደረጃ ከ10 በላይ ፈትሐ ፈታ የሚለው ላይ የሚገኝ ነው ማለት ነው። እና አንጺሖ ሥጋሃ ቀዲሶ ኪያሃ የሚለው የቅዱስ ያሬድ ከዚያ ጋርም ተያይዞ የሚመጣ ስለሆነ እመቤታችን ቅድስት ድንግል ማርያም በንጽህና በቅድስና በድንግልና ተመርጣ የወለደችው በመሆኑ የሔዋንን መርገም ያጠፋ ስለሆነ ዐርገ ሰማያተ በአምደ ደመና ለድንግል ዘፈትሐ ማሕፀና ይለዋል ማለት ነው። ይህንን ካለ በኋላ ለደቂቀ እስራኤል ዘአውረደ መና፣ ለእስራኤል ልጆች መናን ያወረደ ይለዋል። ያ ለእስራኤል ልጆች ይወርድ የነበረው መና 40 ዘመን ሙሉ ተመግበውታል። አበዊክሙሰ መና በልዑ በገዳም ወሞቱ፣ አባቶቻችሁ በገዳም መናው ዘንሞላቸው ወርዶላቸው ተመገቡ፣ በሉ፣ ነገር ግን ሞቱ። እሱ ግን ህብስተ ሕይወት ህብስተ መድኃኒት መሆኑን ከወደፊት ስለሚገልጸው ለእስራኤል መና ያወረደ ቀዳማዊ አምላክ መሆኑን ሲገልጽ ለእስራኤል መናን ያወረደ በድንግል ማኅፀን ደግሞ መርገምን ኃጢአትን የሻረ እሱ በደመና ላይ አረገ ይለዋል። ይህንን አሁን ለእስራኤል መና ያወረደበትን ኦሪት ዘጸአት ምዕራፍ 16 ቁጥር 1 ጀምሮ ብናነብ እናገኘዋለን። ሙሉውን እንዴት እንዳዘነበላቸው ቅዱስ ያሬድ ከመጽሐፍ ቅዱስ ነው ያመጣው ስላልን ማለት ነው። ይህን ካለ በኋላ ውእቱኬ ዘአድኀና ለሶስና እምእደ ረበናት። ያው መጽሐፈ ሶስና በመጽሐፍ ቅዱስ ውስጥ የምትታወቅ ናት፣ አንዲት ምዕራፍ ናት። በእሷ ላይ በጣም ሰፊ ነገር አለ። ታሪኳም የታወቀ ነው አይደል? ሙሉም ማለት አይጠበቅብንም። ሶስና የምትባል ሴት ነበረች። ቤተሰቦቿ በሕግ በስርዓት ያሳደጓት፣ ስርዓተ ኦሪትን ብሉይ ኪዳኑን በደንብ በስነ ስርዓት ያስተማሯት ሴት ናት። በትዳር ውስጥ የምትኖር ሴት ናት። ነገር ግን እሷን ለዝሙት የሚፈልጉ ሰዎች ስለነበሩ ረበናት የሚባሉት ማለት ነው፣ ለመታጠብ ወደ ጓሮዋ ውስጥ ስትገባ ሁለቱም በመግባት በአንድነት ይዘዋት ነበረ። ለማይገባ ነገር ሲጠይቋት አይሆንም አለቻቸው። ተናግረን እናስገድልሻለን አሏት። ባደርገውም መሞቴ አይቀርም፣ ባላደርገውም ደግሞ መሞቴ አይቀርልኝም። ስለዚህ አድርጌው ከምሞት ሳላደርገው ብሞት ይሻለኛል በማለቷ ምክንያት እነሱ አሳተዋት በአደባባይ አቅርበዋት ነበር። ዘመዶቿ ሁሉ እያለቀሱ ነበረ፣ ስርዓተ ኦሪት ተጣሰ በሚል ማለት ነው። ምክንያቱም በብሉይ ኪዳን በዝሙት የተገኘች ሴት በድንጋይ ተወግራ በእሳት ተጠብሳ ትሙት የሚል ነገር ስለነበረ ማለት ነው። እና ፈቃዳቸውን ስላልፈጸመችላቸው የማይገባ ነገር አድርገው እንድትሞት አድርገዋት ስለነበረ ዳንኤል የተባለን ወጣት እግዚአብሔር አስነስቶ በሐሰት መስክረው ያመጧት መሆኑን አስረድቶ ሲናገር ና ንበር ማእከሌነ እስመ ኪያከ አልሐቀ እግዚአብሔር፣ እግዚአብሔር ከፍ አድርጓልና እስቲ በመካከላችን ተቀመጥ አሉት። እነዛን ረበናት የሚባሉትን ለየብቻቸው አድርጎ ሲመረምራቸው ነገራቸው ሐሰት ሆኖ በመገኘቱ እግዚአብሔር ከፍርድ አደባባይ በድንጋይ ተወግሮ በእሳት ተጠብሶ ከመሞት ስላዳናት ውእቱኬ ዘአድኀና ለሶስና። ያ የሆነው ቅድመ ልደተ ክርስቶስ ነው። ቅዱስ ያሬድ ደግሞ ይህን ቃል የሚናገረው ከልደተ ክርስቶስ በኋላ ማለት ነው። እና ቀዳማዊ አምላክ መሆኑን ወደ ምድር መምጣቱን ሲናገር መጥቶ ከዛ በኋላ እንደገና በደመና ማረጉን ነገረን። እዛ ደግሞ ለእስራኤል መና ያወረደ መሆኑን ሲናገር ከመጣ በኋላ ሶስናን ያዳነ መሆኑን ነገረን። እና ቅዱስ ያሬድ እንዲህ እያደረገ ነው በምስጢር የሚነግረን ማለት ነው። ቀጣዩ ምንድን ነው? ወሠርዐ ሰንበተ። ምክንያቱም ከሰንበት ጋር ነው የሚያያይዘው፣ የሰንበት ነው ይሄ ቀኑና ለሰው ልጆች እረፍት ትሆን ዘንድ ሰንበትን ሰራ፣ ሰንበትን ሰጠን። አሁን ሠርዐ ሰንበተ ለሰብእ ዕረፍተ ቅዱስ ያሬድ በድጓው፣ በጾመ ድጓው፣ በመዝሙሩ፣ በዝማሬው አጠቃላይ ነው የሚያትተው። አሁን ኦርቶዶክሳውያን በአጠቃላይ፣ ኦርቶዶክሳውያን ብቻ አይደሉም፣ በየቤተ ክርስቲያኑ እንኳን ልማድ ተብሎ ሰንበትን የሚያከብር የለም። ምክንያቱም በዜማ ብቻ ብለናቸው ወይም በትርጓሜ ሰምተናቸው የምንተዋቸው ነገሮች መሆን የለባቸውም። ዜማ መስማት ትርጓሜ ማዳመጥ ለጽድቅ አይሆንም። ተግባራዊ ማድረግ ያስፈልጋል። ሰንበትን ማክበር ያስፈልጋል። እና ሁሉም ሰው ግንዛቤ ሊወስድበት ይገባል ማለት ነው። እና ወሠርዐ ሰንበተ ለሰብእ ዕረፍተ፣ ለሰው እረፍት ይሆን ዘንድ ሰንበትን ሰራ፣ ሰንበትን ሰራ። ወአስተርትዐ ሃይማኖተ። አሁን ደግሞ ወደ መጨረሻ ወደ ሐዋርያት ነው የሚመጣው። ለምን ሲባል ቀድሞ በነቢያት አድሮ፣ እዛ አስቀድሞ በሕገ ልቡና በአበው አድሮ፣ በብሉይ ኪዳን ደግሞ በነቢያት አድሮ ሃይማኖትን ሲሰራ ነው የቆየው፣ ሲያቀና ሲያስተምር ነው የቆየው በመምህራኑ አድሮ። አሁን የመጨረሻውን ትምህርት ግን ራሱ ባለቤቱ መጥቶ ለሕዝቡ አስተምሮ ሐዋርያትን መምህራን አድርጎ ጳጳሳት፣ ኤጲስቆጶሳት፣ ቀሳውስት አድርጎ የቀና ሃይማኖትን ነግሯቸው ስለሄደ ወአስተርትዐ ሃይማኖተ ይላል። ለምን አሁን ይህ ከምሳውን ከበሉ በኋላ ይህ ቅድም የጠቀስነው ዮሐንስ ወንጌል ምዕራፍ 21 ቁጥር 1 ጀምሮ ያለው፣ እንዲያውም ቁጥር 15 ጀምሮ ስናይ ከበሉ በኋላ ጴጥሮስን የተጣራበት መንገድ ነበረ። ታፈቅረኒኑ፣ ትወደኛለህ ወይ? ሶስት ጊዜ መላልሶ ነው የጠየቀው። አይ ሶስት ጊዜ ስለ ካድክ ሶስት ጊዜ አለኝ ሲል ቅዱስ ጴጥሮስ ራእይኬ አባግዕየ፣ ራእይኬ መሐስእየ፣ ራእይኬ አባግዒትየ እያለ በጎችን ሴቶችንም ወንዶችንም ወጣቶችን እንዴት አድርጎ መጠበቅ እንዳለበት፣ በሃይማኖት ደረጃ እንዴት ማቅናት እንዳለበት ወአስተርትዐ ሃይማኖተ ብሎ በዚህ መልኩ ይገልጸዋል ማለት ነው። ህብስተ ሕይወት፣ ህብስተ መድኃኒት። ቅድም ለእስራኤል ዘአውረደ መና ብለን ነበር አይደል? አሁን ያ የቅድሞቹ እስራኤል በሉ ሞቱ በምድረ በዳ። ህብስተ ሕይወት፣ ህብስተ መድኃኒት የተባለ መድኃኒታችን ኢየሱስ ክርስቶስ ነው። የድህነት ምግብ የድህነት መጠጥ ተብሎ የሚጠራው መድኃኒታችን ኢየሱስ ክርስቶስ ስለሆነ ህብስተ ሕይወት፣ ህብስተ መድኃኒት ብሎ ይጠቅሰዋል። ከዛም ቀጥሎ ሠርዐ ሰንበተ ዘወረደ ከሰማይ የወረደ ህብስት ማለት ነው። ያኛውም እኮ መናው ከደመና ነው የሚወርድ የነበር አይደለ? አዎ፣ ደመናውን ከሰማይ ዝቅ አድርጎ ዘወረደ እምሰማያት ከሰማይ የወረደ እውነተኛ ህብስት በማለት ስለ ቅዱስ ሥጋው ስለ ክቡር ደሙ ይናገራል ማለት ነው ቅዱስ ያሬድ። ከዛ በኋላ ዐርገ ሰማያተ በአምደ ደመና ዐርገ ሰማያተ ዘለብሰ ስብሐተ፣ በደመና አምድ ሁኖ ወደ ሰማይ አረገ። ያረገውም ደግሞ ቅዳሴ መላእክትን ስብሐተ መላእክትን የተቀበለ እሱ ነው በማለት ቅዱስ ያሬድ የዕለቱን ዝማሬ አሰምቶናል ማለት ነው።
ያሬድ ለማሕሌት ወቅኔያት ወባሕት።
ቃለ ሕይወት ያሰማልን። ሊቀ ሊቃውንት ዮሐንስ አፈወርቅ ግሩም የሆነውን ምስጢር እንዳሉት ቅዱስ ያሬድ ከደረሳቸው ድርሰቶች ካዘጋጃቸው ምስጋናዎች መካከል በተለይም በምስጢረ ቁርባን በነገረ ክርስቶስ እጅግ ረቂቅ የሆነውን አምልቶና አስፍቶ ከመዘገበበት መጻሕፍት መካከል አንዱና ዋናው ነው እና እንደው ይህን ያህል ምስጢርና የሥጋ ወደሙ የፍጻሜ ማጠናቀቂያ ስለ ሥጋ ወደሙም ሥጋ ወደሙን በዛን ጊዜ ምዕመናን እየተቀበሉ ነው፣ ሕፃናትም እየተቀበሉ የሚቀበሉት ሥጋና ደም ምን እንደሆነ ማን እንደሆነ እየገለጸልን ነው ያለ ቅዱስ ያሬድ ደግሞ ሊቃውንቱ በማሕሌት። ስለዚህ የቅዳሴው አካል ነው። የብልጥ ደግሞ ቢብራራና ቢተረጎም ለምዕመናኑ የበለጠ እንዲረዱት ሥጋ ወደሙ የሥጋ ወደሙን ክብር የሚያደርሰውን ወደ የት እንደሚያደርስ ብዙ ምስጢር የያዘ ስለሆነ ከቅዳሴው ለይተን ማየት እንደሌለብን ቢቻል ጊዜ ቢኖር ሲሆን ተብራርቶ በዝማሬ ሊቃውንቱ በማሕሌት ያቀረቡት የዕለቱ ዝማሬ ምስጢሩ ምን ይመስላል? ሥጋውን ደሙን ዝም ብሎ መጥቶ ከመቀበል ይልቅ ተረድቶ መቀበል ክብርም ጸጋም ያስገኛልና እንዲያው ድምፅ ማጉያ ተወስዶ እንደው ለስሙ ተደረሰ የሚለው ነገር እንደው ቅድም እንትን ስላሉት ነውና እንደው ተገቢ ነው ብዬ አስባለሁ። እንግዲህ እዚህ ስቱዲዮአችን ድረስ ተገኝታችሁ እውቀታችሁን ሙያችሁን ለአድማጭ ተመልካቾቻችን ስላካፈላችሁልን አምላከ ቅዱስ ያሬድ በረከተ መምህራንን አስበ መምህራንን ያድልልን እንላለን። ተመልካቾቻችን እንግዶቼ ሊቀ ሊቃውንት ዮሐንስ አፈወርቅ ከየካ ደብረ ሳህል ቅዱስ ሚካኤል ቤተ ክርስቲያን የትርጓሜ መጻሕፍት መምህር በትርጓሜውና በምስጢሩ፣ እንዲሁም ደግሞ ሊቀ ጠበብት ምናሴ ገሰሰ ከደብረ ናዝሬት ቅዱስ ዮሴፍና ቅዱስ ሚካኤል ቤተ አብያተ ክርስቲያናት የድጓ መምህር ሊቀ ጠበብትም ናቸው። እሳቸው ደግሞ በዜማው አብረውን ቆይተው ነበረ። ስለነበረን ሰዓት ሁሉ የቅዱሳን አምላክ እግዚአብሔር የተመሰገነ ይሁን። የዛሬውን በዚህ ያጠናቀናል። ከቀሪ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ቴሌቪዥን መርሃ ግብር ጋር አብራችሁን ቆዩ በመጋበዝ የእኛን በዚህ ያጠናቀናል። ወስብሐት ለእግዚአብሔር።
ያሬድ ለማሕሌት።